የደቡብ ኢትዮጵያ ክልል ጤና ቢሮ ምክትል ኃላፊና የፋይናንስ ዘርፍ ኃላፊ አቶ ነቢዩ ቤዛ እንደገለጹት፣ የክትባት ጥራትና ሽፋንን በማሳደግ የህጻናትንና እናቶችን ሞት ለመቀነስ በትኩረት እየተሰራ ይገኛል ብለዋል።
በክልላችንና የፌዴራል ጤና ጥበቃ ሚኒስቴር በቅርቡ የጀመረው የክትባት ዘመቻ አለ። Big Catch Up campaign በ zero dose ላይ ማለት ነው። ይህንን Lab in Action የሚደግፍ partner ነው። ይሄ partner ከሌሎች partner ኦች ለይተን የምናየው ብዙ የ partner interest በሌለባቸው ዞኖች ላይ ስለሚሰራ ነው። ያ ማለት ጋርዱላ፣ ቡርጂ እና ኮንሶ በአብዛኛው partner interest ኣቸው especially ጋርዱላ እና ቡርጂ ላይ ዝቅተኛ ነው።
አክለውም በተለይ የኩፍኝ፣ የማህፀን ጫፍ ካንሰርና ሌሎች ወረርሽኞችን በመከላከል የዜጎችን ሕይወት ለመታደግ ባለድርሻ አካላት ተቀናጅተው መስራት እንደሚገባቸው አሳስበዋል። በክልሉ መደበኛ ክትባት ያልወሰዱና ጀምረው ያቋረጡትን ተደራሽ ለማድረግ እየተሰራ መሆኑን በክልሉ ጤና ቢሮ የክትባት ዘርፍ ኃላፊ አቶ ተረፈ ጸዳው ተናግረዋል።
ለምሳሌ ክትባት አልወሰዱም፣ zero dose ነው ብለን የምንለው አንድ ህፃን በተወለደ በ1 አመቱ ጊዜ ውስጥ ይሄ pentavalent ክትባት አንድን ካልወሰደ zero dose ነው እንላለን። አንድ ህፃን ደግሞ ክትባት ጀምሮ ወደ ሳይጨርስ፣ በ1 አመቱ ሳይጨርስ፣ penta ሶስትን ሳይወስድ ወደ ሁለተኛ አመት ካለፈ ሙሉ በሙሉ ክትባትን ያልወሰደ ብለን ነው የምንወስደው። ስለዚህ ያ ሙሉ በሙሉ ክትባት ካልወሰደ immunity develop አያደርግም።
የህጻናት፣ የወጣቶችንና የእናቶችን ጤና ሁኔታ በማሻሻል ሞትን ለመቀነስ ትኩረት አድርጎ እየሰራ መሆኑን የ Lab in Action ኢትዮጵያ project manager አቶ ውብሸት ደሳለኝ ተናግረዋል።
የክትባት ጉዳይ የአንድ ሴክተር ጉዳይ አይደለም። So ለዛ ነው እኛ አሁን ትምህርት ቤት ውስጥም ከትምህርት ቤት ውጭም እያለን እየሰራን ያለ ነው እና ከሁሉም አካላት ብዙ ስራዎች ይጠበቃሉ። ከትምህርት ሴክተሩም፣ ከጤና ሴክተሩም፣ ከሌላውም ማለት ነው እና መንግስታዊ ካልሆኑ ተቋማትም ጭምር። That's why እኛ እዚህ የተገኘነው በመንግስት በኩል ሊሸፈኑ የማይችሉ ነገር ግን መሰራት የሚገባቸውን ስራዎች ለማገዝ ነው የተገኘነው እና በዛ ልክ ደግሞ እኛ በተቻለ መጠን በመንግስት ያልተሸፈኑ አካባቢዎችን፣ hard to reach የሆኑ area ዎችን እየሸፈንን እየሰራን እንገኛለን ማለት ነው።
በዘርፉ በ6 ወር ከተመዘገቡ አፈጻጸሞች መካከል ማህበረሰብ አቀፍ ግንዛቤ ማሳደግ፣ የሚያስፈልጉ ግብዓቶችን ማሟላትና መሰል ስራዎችን በመስራት አምራች ኃይልን ለመታደግ እየተሰራ መሆኑን አቶ ውብሸት ገልጸዋል። ቢሮው የ Lab in Action ኢትዮጵያ ፕሮጀክት የ6 ወር አፈጻጸም ባለድርሻ አካላት በተገኙበት የገመገመ ሲሆን፣ በፕሮጀክቶች የሚሰሩ ስራዎች ተጠናክረው መቀጠል እንዳለባቸው ተመላክቷል። የባለድርሻ አካላት ቅንጅት ወሳኝ መሆኑን የተናገሩት የመድረኩ ተሳታፊዎች የክትባቱ ፍላጎትና አቅርቦትን በማመጣጠን ተደራሽ ማድረግ እንደሚያስፈልግ ተናግረዋል።